ሰራተኛዋ ላይ እያሳበበች ብዙ ነገሮች እየወሰደች ያለችው እራሷ የገዛ ሚስቱ ነች። አሁን ላይ ባለቤቷ ትናንት ማታ ሰዓት እጄ ላይ ይዤ ነበረ፣ አሁን ጠፍቶብኛል፣ ምንድን ነው ይሄ ነገር ይላታል። ሚስቱም ትላለች ባለፈው እግር ላይ ወድቃ አሁን ደገመችው ማለት ነው፣ እቺን ሰራተኛ መክረን መመለስ አለባት ትላለች። እንዴ አመል ካለባትማ ማባረር ነው እንጂ ብሎ ይመልስላታል ባልየው። ወዲያው እንደሄደ ሰዓቱን እጇ ላይ እናየዋለን። እሷ እንደወሰደችበት እናውቃለን። በሌላ በኩል ባለቤቷ ሰራተኛዋን እያወራት ነው። ይህን ነገር ማቆም ካልቻልሽ መባረር አለብሽ ይላታል። እረ ግድ የለህም እኔ እንደዚህ አይነት ጥፋት የለብኝም፣ ማባረር ካለባችሁ ማባሩኝ፣ የዚህ ቤት ነገር እያንገሸገሸኝ ነው ትላለች ሰራተኛዋ። ምክንያቱም እኔ ባልወሰድኩት ነገር ብዙ ነገር እየጠረጠራችሁኝ ነው። እዚህ ቤት ውስጥ የሚጠፋው ነገር እንዳለ ግራ እያጋባኝ ነው፣ የኔ አይደለም ምክንያቱ ትላለች። አሁን እኔ ማንም ይሁን ማን ይህን ነገር እንድታይ ይፈልጋሉ ብሎ አሰናብቷት ይሄዳል። በኋላም ሚስቱ ከስራ ትመጣና ሰላም ካለችው በኋላ እችን ልጅ ማባረር አለብን ብሎ ሀሳብ ያነሳላታል። እሷ ግን እያለች ያለችው ለምንድን ነው የምናባራት? በዚህ ሰዓት ሰራተኛችን ከዚህ ከጠፍ ከሄደች ሌላ ሰራተኛ አናገኝም፣ እሷኑ መክረን መመለስ አለብን ብላ ትነግረዋለች። በሌላ ቀን ታዲያ አሰሪዋ ሰራተኛዋን ትጠራትና ሱቅ መላክ ትፈልጋለች። ሱቅ እንድትሄድ ካደረገቻት በኋላ እሷ ምን እንደምታደርግ እዩልኝ። ታዲያ ከእሷ እንደራቀች ለማረጋገጥ ቀና ብላ ካየቻት በኋላ የራሷን የአንገት ሐብል በእጇ ይዛለች። ምን ልታረግበት እንደሆነ እኒ የሰራተኛዋ ክፍል ትገባና ቦርሷ ውስጥ አስቀምጣ ነበር የወጣችው። ታዲያ ትንሽ እንደቆየ ባለቤቷ ሲመጣ የአንገት ሐብሌ ጠፋ ትናንትና እና ደግሞ ይሄ ነገር መቼም ታውቋለህ ማን ጋር እንዳለ ቦርሳሽን አምጪ ትላታለች። ወዲያው የኔን ቦርሳ ብላ ሄዳ ታመጣለች። ሰራተኛዋ ምን እንደሆነ አልገባትም። ቦርሳዋን ሄዳ ልታመጣ እንደሄደች እነሱ እየተጨቃጨቁ ነበረ። ለምን አታባሪያትም? እንደዚህ አይነት ነገር ካለ ማባረር ነው እንጂ እያለ ነው እሱ። ሰራተኛዋ ይህን ነገር እኔ አላረኩም፣ ኧረ ተው ይሄ ነገር ይጣራልኝ ትላለች። በሌላ ቀን ደግሞ ባለቤቷ ገንዘብ የክራይ ቤት ገንዘብ ለእሷ ይሰጣትና ምናልባት ነገር ካልመጣው እንድትከፊ ነው ይላታል። በእጁ እንደሰጣት በሁለተኛው ቀን ታዲያ እሷ ቀድመው ከቤት ልትወጣ ነበርና ገንዘቡን መልሳ ለእሱ ትሰጠዋለች። ምናልባት ቀን ከመጡ የቤት ኪራዩን እንዲከፍል። ሰላም ብሏትም እየቸኮለ ስለነበረ ብፌው ላይ አስቀምጦት ብቻ ወደ ሻወር ቤት ይሄዳል። በዚህ ሰዓት ምን እንደተፈጠረ አታምኑ። ራሷ ባለቤቱ ተመልሳ ትመጣና ገንዘቡን ቦርሳዋ ውስጥ አድርጋ ከዛ ትሰወራለች። ይህንን ነገር እናንተ ከምን ትቆጥሩታላችሁ? አስፈላጊ ነውን? እሷ ይህንን ነገር ስታደርግ የነበረው ሌላ ውጪ ድሃ የሆነ ውሽማ አላት። በዚህ ሰዓት ገንዘቡን እንዳጣው ሰራተኛዋን ይጠራትና ከአንቺ ውጪ እዚህ እንዳልነበረ ማንም አውቃለሁ፣ እሷም ከሄደች ቆይታለች፣ ገንዘቡን ማን የወሰደው ብሎ እያፋጠጣት ነው። አረ እኔ ሱቅ ከላከችኝ ቆየው እና ደግሞ አሁን ገና መምጣቴ ነው፣ እኔ ገንዘብ የሚባል አላየውም እያለች ነው። ጋሼ እኔ እንደዚህ አይነት ነገር የሚፈጠር ከሆነ እዚህ ቤት ውስጥ ብታሰናብተኝ ደስ ይለኛል፣ እኔ አልፈልግም እያለች ነው ልጅቷ። አስቡት ምን ያህል ጫና እንዳለባት። እውነቱን ንገረኝ ካልከኝ እኔ አይደለሁም ሌባው፣ ሚስት ናት። ይህንን ደፍሬ ስናገር ለራሴ ብዬ ነው። አሁንስ በቃኝ ትለዋለች። በቃ እኔ እስከ ዛሬ ድረስ ሲፈጠር የነበረውን በእኔ እያላከከች ነበረ። እኔ ግን ለራሴም አልታገልኩም ነበረ። ምክንያቱም እኔ የእናንተ ትዳር እንዲፈርስ ስለማልፈልግ እና ብዙ ምክንያቶችን እየደረደረች ወደ እኔ ነው የምታላክከው። አሁን ላይ በዛ ይሄ ነገር። በቃ እሷ ሳትመጣ አትሰናብተኝ፣ ግን እሷን ማረጋገጥ ከፈለክ አንዴ ላሳይህ እችላለሁ ሌባው እሷ እንደሆነች ትላታለች። በቃ ስለ ባለቤቴ እኔ ነኝ በደንብ የማውቀው፣ አንቺ ደግሞ ስለ እሷ መናገር የለብሽም። ነይ አሁን ልብሴን አምጪልኝና ልሂድ ይላታል። አንዴ ብቻ እንዳረጋግጥልህ እድል ስጠኝ ትለዋለች። ምክንያቱም እራሷ ልታሳየው ስለምትፈልግ እሱን ነገር መስማት አልፈለገም። ባልየው በጣም ከባድ ነገር ነው የሰማው። ምክንያቱም የገዛ ሚስቱ ይሄንን ታረጋለች ብሎ ስላልገመተ ነው። አሁን ላይ እሱም እያወቀም ቢሆን ጠርጥሯታል። ይሄኔ ታዲያ በሌላኛው ቀን አንድ ነገር አዘጋጅቶ ነበረ።
ሰራተኛዋ ትመጣና ቦርሳዋን ይዛ ከዚህ ቤት መሄድ እንደምትፈልግና አንቺን እየጠበቅኩ እንደሆነ ትነግራታለች። እኔና ጋሼ አውርተናል። በቃ ከዚህ ቤት መሄድ እንዳለብኝ ስለወሰነ አሁን ላይ መሄድ አለብኝ። አንቺ ጋርም የቅድም የላክሽኝ ሱቅ ይኸው 100 ብርሽ ብላ ትሰጣታለች። እኔ ከዚህ መሄድ እችላለሁ ከዚህ በኋላ ትላለች። ቆይ እኔ አናግረዋለሁ ባለቤቴን፣ አንቺማ ከዚህ መሄድ የለብሽም እንዴ፣ የእጅ አመልሽም ከሆነ ቀስ እያለች ይስተካከላል። አሁን ተይው ነገሩን፣ እኔ አናግርልሻለሁ ቁጭ በይ ትላታለች። ነገሩን ተስማምተዋልና በቀጣዩ ቀን ሰራተኛዋ ሳትባረር ባለቤቷ ከስራ ይመጣል። በዚህ ሰዓት ታዲያ ቦርሳ ውስጥ ምንድን ነው ያለው ትለዋለች። ስራ እዛ ስላልጨረስኩ ላፕቶፔን እዚህ ይዤ መጥቼ እዚህ ስራ ለመስራት ነው ይላታል። እናም አሁን ላይ እንደ ደከመውና ማረፍ እንደሚፈልግ ይነግራታል። እራት ሲደርስ መልሳችሁ ጥሩኝና አብረን እንበላለን፣ እስከዛው ግን እኔ እረፍት ልውሰድ ብሏት ከዛ ተነስቶ ይሄዳል። ይሄ ነገር ወጥመድ ነበረ። ባለቤቷ ግን አልገባትም። ልክ እሷ መውጣቱን ስታይ ተነስታ ሄዳ ቦርሳውን ይዛ ትወጣለች። ምን ያህል ከባድ የእጅ አመል እንዳለባት እዩ። ወዲያውም በሰከንድ ውስጥ ሲመለስ ቦርሳውን ያጠዋል። የጠረጠረው ነገር እንዳለ እየደረሰ ነው። አሁን ላይ ማረጋገጥ ችሏል። ሰራተኛዋን ይጠራታል። በዚህ ሰዓት ታዲያ ነይ ቁጭ በይ እናውራ ይላታል። ነገሩን እኮ ደረስኩበት፣ አሁን ላይ አውቄያለሁ፣ በሰከንድ ውስጥ እዚህ ይዤ የመጣሁት ቦርሳ ጠፍቷል ይላታል። ሰራተኛዋም እኔም ብዬህ ነበር ይሄንን ትለዋለች። በኋላም ሁለቱ አንድ ላይ ቁጭ ብለዋል። ልክ ቁጭ እንዳልኩ እኮ ያ ቦርሳ ጠፋብኝና በቃ እኔም በአይኔ በብረቱ ስላየው ሰራተኛዋን እኮ አባረርኳት ብላ ይነግራታል። በዚህ ሰዓት ቦርሳው እኮ ባዶ ነበረ ብላ ከአፏ አምልጧት ነበረ። ቦርሳው ባዶ እንደሆነ በምን አወቅሽ ይላታል። ወዲያውም ሰራተኛዋን ይጠራትና ሚስቴ እኔ አንቺን አከብርሽ ነበረ፣ እስከ ዛሬ ድረስ አብረን ስንኖር አንድም ነገር አጉዬብሽ አላቅም እና ይህን ነገር የምታረጊው ለምንድን ነው ይላታል። የጀርባ ታሪኳ ሲጠና እሷ ከውጪ ሌላ ውሽማ ነበራት። ታዲያ ያ ውሽማ ግን ገንዘብ የሌለውና ስራም የሌለው ነበረ። በዚህ ሁኔታ ላይ ከእሷ በምታመጣው እቃዎችና ቁሳቁሶች ነበረ እሱን የምትረዳው። በዚያም ምክንያት የእጅ አመል እንደለመደባትና በዛ ብዙ ዓመት እንደቆየች አውቋል። አሁን ላይ እየመከራት ነው። ነገር ግን ይህንን ምክር የምነግርሽ አንቺ ትልቅ ነሽ፣ ከዚህ በኋላ ይህንን ነገር ማድረግ የለብሽም። ግን እኔ አብሬሽ መኖር አልችልም፣ ሰራተኛዋንም ደግሞ ማባረር አንችልም። እውነትሽን ነው፣ በዚህም አምኜብሻለሁ። ግን እሷ ላይ እንዴት ማሳበብ ጀመርሽ ብሎ በራሷ ይገረምባትና ነገሮችን እንዳለ እዚህ ጋር ለማቆም ይወስናል። ይህንን ነገር አስተማሪ ነው ብላችሁ ካሰባችሁ ቪዲዮውን like እና comment መስጠታችሁን እንዳትረሱ። በሌሎች ቪዲዮዎች እስክንገናኝ ድረስ መልካሙን እመኛለሁ።